ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ የባህር ዳር ከተማ አስተዳደር ከአማራ ሚዲያ ኮርፖሬሽን ጋር በጋራ በመተባበር ወደ እናንተ የሚያደርስላችሁ ሳምንታዊ መሰናዷችን የጣና ፈርጥ ዝግጅታችን ተጀምሯል። በዛሬ የጣና ፈርጥ መሰናዷችን ባህር ዳር በሳምንቱ ምን ምን ክንዋኔዎችን፣ ምን ምን ሁነቶችን አስተናገደች በመረጃ ሰዓታችን ወደ እናንተ የምናደርስ ነው የሚሆነው። በቅድሚያም ወደ መረጃው እንለፍ። አዲስ ዓመትን በመልካምነት እንጀምር ፋና የአረጋውያን መርጃ ማህበር ተናግሯል። በግሽ አባይ ክፍለ ከተማ የሚገኘው የፋና የአረጋውያን ማህበር ከ200 በላይ የሚሆኑ ጧሪ ቀባሪ ደጋፊ ያጡ የሀገር ባለውለታ እናቶችና አባቶችን የምሳ ግብዣ እንዲሁም የጥሬ ስጋ አከፋፍሏል። በዚህ ወቅት ታዲያ የተገኙት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ማህበሩ አረጋውያንን በቋሚነት እየረዳ እየተንከባከበ የሚገኝ ተቋም ነውና ስራችሁ ያስመሰግናል፣ በርቱ ብለዋል። ለሀገር ሉዓላዊነት፣ ለዜጎች ክብር ማንኛውንም መስዋዕትነት ለመክፈል ዝግጁ መሆናቸውን የባህር ዳር ከተማ አስተዳደር ወጣቶች ገልጸዋል። ለሀገር ክብር በጋራ እናብር በሚል መሪ ቃልም ከባህር ዳር ከተማ አስተዳደር ወጣቶች ጋር በወቅታዊ ሀገራዊ፣ ክልላዊ ጉዳዮች ዙሪያ ውይይት ተካሂዶ ነበር። በውይይቱ የተሳተፉ ወጣቶችም ጠላት የአማራና የአፋር ጠላት ብቻ ሳይሆን የመላው ኢትዮጵያውያን ጠላት በመሆኑ በልዩነት ሳንከፋፈል በአንድነት ጠላትን ለመመከት ዝግጁ ነን ብለዋል። የባህር ዳር ከተማ አስተዳደር ሴቶችና ሕጻናት መምሪያ ለዝቅተኛ ነዋሪዎች የበዓል መዋያ የገንዘብ ድጋፍ አድርጓል። መምሪያው ለ72 ለሚሆኑ ረዳት ለሌላቸው አረጋውያንና ለዘማች ቤተሰቦችም የገንዘብ ድጋፍ ማድረጉን የመምሪያው ኃላፊ ወይዘሮ የሻረግ ፈንታሁን ተናግረዋል። መረጃዎችን ያገኘናቸው ከባህር ዳር ከተማ አስተዳደር ድህረ ገጽ ነው። በዛሬ የጣና ፈርጥ መሰናዷችን እንግዲህ አዲሱን ዓመት ከተቀበልነ ቀናቶች ተቆጥረዋል። በዚህ ጊዜ እንግዲህ መልካም ምኞታችን እየገለጽነ እንኳን አደረሳችሁ እየተባባል ወዳጅ ዘመዶችን እየጠየቅን ቆይተናል። ዛሬ ደግሞ በጣና ፈርጥ መሰናዷችን የባህር ዳር ከተማ ነዋሪዎች ለባህር ዳር ምን ይመኛሉ፣ ከከተማ አስተዳደር ውስጥ ምን ይጠበቃል፣ በተለያዩ ቦታዎች እየተንቀሳቀስኩ ይህንን ዝግጅት ወደ እናንተ አቀርባለሁ። እስከ ዝግጅታችን ፍጻሜ ድረስ ከኛ ጋር ሁኑ። አሮጌው አልፎ ዘመን ሲታደስ በዘንድሮ ዓመት ይህን እሰራለሁ፣ ያንን አልሰራም፣ ይህንን ባደርግ ውጤታማ ሆናለሁ እንላለን። ምክንያቱ ደግሞ አሮጌው በአዲሱ ስለሚተካ፣ አዲስ ምንጊዜም ተስፋን ስለሚሰጠን ካምናው የተሻለ ነገር ለማየት ነፍሳችን ትሻለችና ነው። ከተሞች የሰው ልጆች መኖሪያዎች ናቸው። ከተሞችን ምቹ ማድረግ ደግሞ የሰው ልጆች ኃላፊነት ነው። በባህር ዳር ከተማ የሚኖሩ ነዋሪዎች በያዝነው አዲስ ዓመት ምን አስበዋል?
ከተማችን እስካሁን ድረስ ብዙ ችግር ነበረ። በተለይ ጽዳትን በተመለከተ በጣም ከፍተኛ ችግር ነበር። አሁን በዚህ ትንሽ እየተቃለለ ነው ያለው። ሰራተኞች ይደክማሉ በእውነት በተለይ እነዚህ ቀን ሰራተኞች፣ በጽዳት ላይ የተሰማሩ ሰራተኞች በጣም ከፍተኛ ነው። በጣም አዘኔታ አለኝ እኔ በእነሱ፣ ምክንያቱም ብዙ ስራ ነው የሚሰሩት እና ከተማዋንም በጥሩ ሁኔታ ነው የያዟት እና ቀጣይም ደግሞ ያማረ ይሆናል። እነሱም የድካማቸውን ዋጋ እንዲያገኙና ለቀጣይ ደግሞ ከተማዋም ውብ እንድትሆን እንፈልጋለን። እኔ በተሻለ መጠን ባለኝ አቅም እንግዲህ ያው እርጅና እየተጠጋን ነው እንጂ ባለኝ አቅም እሰራለሁ። እኔ ከአሁን ቀደም ያው የዚሁ ባልደረባ ነበር፣ ማዘጋጃ ቤት ሰራተኛ ነበር። በጽዳትና ውበትም ሰርቻለሁ እና አሁን ከድሮ ድሮ በጣም ጥሩ ነበር። መሀል ላይ በጣም ተበላሽቶ ነበር። አሁን ግን ደህና እየተቃና ነው ያለ። የከተማው ጽዳትን በተመለከተ ጥሩ ይዘት ነው ያለው። አሁን ደግሞ እኔ ባለኝ አቅሜ ሁሉ በሀሳብም ሆነ በሞራልም ሆነ አቅሜ የሚፈቅደው ነገር ሁሉ ቆሻሻ በመጣልም ሆነ ያለ አግባብ ሕጻናትም ሲጫወቱ ሳገኝ ተው ለምንድን ነው አትክልት ሲደገፉ ሁሉ እጣላለሁ ልጆች ጋር፣ የእናንተ እኮ ነው ተንከባከቡት እና ለምንድን ነው እያልኩ ልጆችንም አስተምራለሁ። በአካባቢ ያሉትን ልጆች ወጣቶችን አስተምራለሁ።
እኔ በመጀመሪያ ለሀገሩ ሰላም እንዲሆን፣ ምኞቴ ነው። የኔም ብቻ ሳይሆን የሁሉም የባህር ዳር ነዋሪ ይህን ነገር ነው የሚመኝ። ከወጣቶች ጋር ከሚተባበሩ ወጣቶች ጋር ሁነን አካባቢውን ለማጽዳት፣ ጽዱ እንድትሆን ከተማችን በአዲሱ ዓመት አዲስ ነገር ለመፍጠር እናስባለን።
የኔ እቅድ ያው እዚህ አካባቢ ነው የምሰራው። የአካባቢውን ንጽህና ያው እንደኔ እንደሚጠበቅብኝ ይህን ንጽህናውን የአካባቢው መጠበቅ፣ የማጽዳት ስራ፣ እዛ ውጭ ደግሞ ከተማ አገልግሎት በሚሰሩ ስራዎች ላይ ከተማዋን ጽዱ ለማድረግ፣ ውብ ለማድረግ በሚሰሩ እንቅስቃሴዎች ላይ economically ም እንደዚህ አስፈላጊም ሲሆን እንደዚህ በመገኘት ያው የድርሻ መወጣት ማለት ነው።
አካባቢን ለማስዋብ ቆሻሻዎችን በአግባቡ መተከል ያለባቸውን ፊት ለፊት አትክልቶችን ምኖችን እያደረግን የምንችለውን በሰላማዊ መንገድ መሆን ያለበትን ነገር ለማድረግ ዝግጁ ነው።
በመጀመሪያ ፍላጎቴ የተለያዩ የጦርነቱ እንዲቆምና በቀጣይ ዓመትም 2015 ሰላም እንዲሆንልን ነው። ከዚህም በተጨማሪ ደግሞ በትምህርቴም ሆነ በስፖርቱ ለውጥ ማምጣት ነው የምፈልገው።
በዚች ተፈጥሮ አሟልቶ በሰጣት ውብ ከተማ የሚኖሩ ነዋሪዎች በተሰማሩበት ሙያስ ምን ያክል ለማገልገል ተዘጋጅተው ይሆን?
መድኃኒቶችን አቅርቦታችንን ሰፋ አድርገን ለሕዝቡ ለማዳረስ አስበናል። 2015 ላይ ማለት ነው። ጥሩ ምርት አቅርበን የሚፈልገውን የባህር ዳር ሕዝብ ተጠቃሚ እንዲሆን እንደዛ ፍላጎታችን ነው። እንግዲህ 2015 ላይ የምናስበው ይሄንን ነው።
ፍራፍሬ ነጋዴ ነኝ። የምችለውን ነገር ሁሉ ለማድረግ ወደፊት ዝግጁ ነኝ። ለማንኛውም ነገሮች ግብሬን በአግባቡ እና ያሉትን ነገሮች መሰረታዊ ልማቶችን የማግዛቸውንም መረዳቸውን ነገሮች የሚችለውን ለማድረግ ዝግጁ ነኝ።
ሀገራችን ሰላም እንድትሆንና እኛም በአቅማችን ከፍተኛ ደረጃ ላይ ደርሰን ሀገራችንን ስም ለማስጠራት።
ሀገራችን ሰላም እንድትሆንልን እና እኛም በኳስ ደረጃ ከፍ ብለን እንድንታይ፣ ትምህርታችንንም በደንብ እየተማርን የኳሱንም እያስኬድን እኛ ሀገራችንን እናስጠራለን።
ባህር ዳር ድሮም ንጹህ ነች። አሁንም ደግሞ ንጽህናዋን ጠብቃ የቱሪስት መስህብ ሆኖ ሰላሙን ሀገራችን ቱሪስቶቻችን መጥተውልን ለቱሪስት መስህብ ብታጠነክርና የበለጠ ብንሰራበት በንጽህና፣ በተለይ ንጽህና፣ ምክንያቱም ንጽህና ከቤት ይጀምራልና ከራስ ይጀምራልና ከዛ አካባቢያችን እያልን ከተማችንን ጽዱ አድርገን ፓሪስ እንደምትባለው እውነተኛዋ ፓሪስ ብናደርጋት ደስ ይለኛል። እኔ እቅዴ እንደሱ ነው።
ሀገራችን ሰላም ውላ ሰላም እንድታድር፣ ህዝባችን በሰላም ወጥቶ በሰላም እንዲገባ ይሄ ነው የመጀመሪያው ምኞቴ። የሁለተኛው ምኞቴ ይህ የዋጋ ንረት በተመለከተ እያንዳንዱ በየቤታችን በየአካባቢያችን ያለ የዋጋ ጭማሬ ተስተካክሎልን 2015ን ህዝቡ ሳያማርር በሰላም በደስታ የሚል እቅድ አለ። ቤተሰብ የሚያስተዳድር አለ በባጃጅ ሁለት ሶስት የወለደ። ስለዚህ አንዳንድ የባጃጅ ሾፌሮች በእርግጥ ስነ ምግባር የሚጎላቸው ሊኖሩ ይችላሉ። እነሱንም በመምከር ካየናቸው ለማህበረሰባችን በተመጣጠነ ዋጋ በታሪፍ እንዲሰሩ እኛም እንድንሰራ፣ በተለይ ቤንዚን በተመለከተ አሁን ባጃጅ ላይም በይው ማንም በይው የለም ማለት ይቻላል። ቢመጣም ያን ያክል ተጠቃሚ አይደለንም። ነገር ግን እኛም በማንጎዳበት መንገድ፣ ማህበረሰቡን በማይጎዳበት መንገድ ለማገልገል በቅንነት ዝግጁ ነኝ።
እቅዴ ደህና ደህና እቃዎችን በማቅረብ ያልተሟሉና ሰው የሚፈልጋቸውን ነገሮች fresh fresh ኦችን በየቀኑ በየአግባቡ ዋጋዬን አመጣጥኜ ለህዝብ በማገልገል የራሴን ስራ አሳምሬ መስራት ነው የምፈልገው ወደፊት።
እኔ ግብር በተገቢው ግብር የምከፍል ከሆነ፣ የሰራሁትን ያህል በሚገባ የምከፍል ከሆነ፣ አንድም በሌላ መንገድ ለዚህ ለከተማዋ ውብነት፣ ጽዱነት ያው አስተዋጽኦ አረኩ ማለት ነው እና ይህን ለማድረግ ያው
በአዲሱ ዓመት የባህር ዳር ከተማ አስተዳደር ከመቼውም ጊዜ በበለጠ በልማትም በመልካም አስተዳደር ስራዎችም የተሻለ ስራዎችን ለመስራት አቅዶ የዝግጅት ምዕራፉን አጠናቆ already ወደ ተግባር ገብቷል። በልማትም በተለይ ደግሞ በዋናነት ደግሞ በዚህ በአዲስ ዓመት በልዩ ትኩረት እንሰራለን ብለን የያዝነው እቅድ የአገልግሎት እርካታና የህብረተሰብን እርካታ የመፍጠር፣ በአገልግሎቱ ዘርፍ ፈጣን አገልግሎት መስጠት። ብዙ ጊዜ ብዙ የልማት ስራዎች አሉ። ብዙ የአጠቃላይ ከልማት አኳያ ብዙ የሚነሳ ችግር የለም። በዋናነት ግን ህብረተሰቡ ልማት አለ፣ ለውጦች አሉ። ነገር ግን አሁንም ያልተቀረፈው ዘርፍ የአገልግሎት አሰጣጥ አኳያ የሚነሱ ቅሬታዎች አሉ። እነሱን ሊቀርፍ የሚችል ጠንካራ አደረጃጀት፣ ጠንካራ የአመራር ስምሪትና አጠቃላይ የህዝብ መድረክን በመፍጠር ከህዝቡ ጋር ሙሉ ለሙሉ መግባባት በመፍጠር በአገልግሎቱ ዘርፍ የተሻለ ምርታዊ ለውጥ እናመጣለን ብለን አቅደን ከህብረተሰቡ ጋር በየደረጃው እየተወያየን ያለ ነው። አንዱ ትኩረት አድርገን የምንሰራው ከዚህ አኳያ ነው። የሚነሱ ቅሬታዎችን ከአጠቃላይ በሁሉም ዘርፍ ያሉ የአገልግሎት አሰጣጥ ጉዳዮችን የመፍታትና የመቀነስ፣ የሚነሱ ቅሬታዎችን ሙሉ በሙሉ ለማስወገድ ላንችል እንችላለን። ዞሮ ዞሮ ግን ህብረተሰቡ ሊረካ በሚችል መንገድ አገልግሎት የመስጠት ላይ ትኩረት እናደርጋለን ብለን እናስባለን።
አሁን ከተማችን እንደው በጣም አስቸጋሪ የተሰራው ተፋሰስ ትክክል አይደለም። ምንም አፋሳሽ ተብሎ እንትን አይልም። ዝም ብሎ የሚያጠራቅም ታች የሚያጠራቅም ነው እና እንደው እሱም የሚታደስበት መንገድ ቢፈለግ፣ ቦያዎቹ በሙሉ እንትን ቢሉ ቢስተካከሉ ጽዳቱ በጣም ያማረ ይሄዳል። አሁን በጣም በትልቅ ድካም ነው ሰራተኞች፣ ሃይላንዱ ይሰበሰባል፣ ያን ሲያወጡ ምን ሲሉ አሁን ትንሽ አሁን ጥቅም የተገኘው ሃይላንዶች ሰራተኞች ይሰበስቡታል። ቀደም ዝም ብሎ ነበረ ወድቆ የሚጣል ነበር። አሁን ግን ስራ ላይ ስለዋለ አሁን እሱም አስተዋጽኦ አድርጓል ለጽዳቱ፣ ይለቅማሉ፣ ደህና ያደርጋሉ። ለወደፊት ግን በጣም የከተማው master plan እንደገና ተጠንቶ አፋሳሾቹ በደንብ ይጠኑ።
በ2015 እውነት ለመናገር አሁን ላይ አሁን 2014 ወደ መጨረሻው አካባቢ ከተማ አስተዳደሩ በሚገባ ስራ እየሰራ ነው ብሎ መናገር ይቻላል። አሁን መንገዶች ላይም በጣም እየተንቀሳቀሰ ነው። የቤት ማህበር ላይም ያው በጣም በሚገባ እየተንቀሳቀሰ ነው። ከተማዋን ውብ እና ጽዱ አረንጓዴ ለማድረግም በጣም እየተንቀሳቀሰ ነው። አሁንም እነዚህን ስራዎች አጠናክሮ መቀጠልና ሌሎችን ስራዎችን በተጨማሪ በመስራት ምስጉን የሆነ የከተማ አስተዳደር እንዲሆን እፈልጋለሁ።
ባህር ዳር ጋር አባይ አለ፣ ጣና አለ እና የውሃ እጥረት መኖር የለበትም። ግን ባህር ዳር ደግሞ እዚህ ውሃ እንደውም በሳምንት አንዴ ምናምን ነው የሚመጣ እና ያንን ቢቀርፍልን ደስ ይለናል።
ከተማ አስተዳደሩም ወደፊት መሆን ያለባቸውን ነገሮች ሁኔታዎችን አመቻችቶ መንገዶችን ማሰራት፣ መሰረታዊ ልማቶችን ማሟላት፣ ውሃም በየአቅጣጫው ያሉት ውሃዎች አንድ ቀን ይመጣሉ፣ አንድ ቀን አይመጡም። ሳምንት የሚጠፋበት አካባቢም አለ። እነሱ ነገሮችን በአግባቡ በትልቁ ታስቦባቸው እንዲስተካከሉ እንፈልጋለን።
በሁሉም ክፍለ ከተማ በገጠር ቀበሌዎችም የተጀመሩ የመሰረተ ልማት ስራዎችን በመጠንም በጥራትም የማሳደግ ስራዎች ይቀጥላሉ ማለት ነው። እዚህ አኳያ ለምሳሌ የውሃ ብንወስድ በጃፓን መንግስት የሚገነባው በዚህ በጀት ዓመት already አገልግሎት ይሰጣል ብለን ነው የምንለው። ብዙ ስራዎቹ ተጠናቀዋል። እዚህ በ2015 የአባይ ማዶን ያለውን የውሃ ችግር ሲፈታ ከአባይ ማዶ ከዚህ ከመሀል ከተማ ወደ አባይ ማዶ የሚሄደው ውሃ እዚህ መሀል ከተማ ላለው የሚሰራጭበት ሁኔታ ይፈጠራል ማለት ነው። እዚህ ያኛው ስራ ሲጀምር የውሃ ችግሩ የሚፈታበት ሁኔታ ይፈጠራል። ከዚህ ውጭ ያሉትን እዚህ ያሉትን የሶስት ምንጮች የ technically ብዙ ጊዜ ችግር እያጋጠማቸው ጭምር ስለሆነ አቅማቸው ሳይሆን የጄኔሬተር እና አንዳንድ የፓምፕ የተለያዩ እዛ አካባቢ ያሉ ማሽኖች የቴክኒክ ችግር ያጋጥማቸዋል። እዛ አካባቢ ያለውን ችግር ለመፍታት የተለያዩ ስራዎች እየተሰሩ ነው። ዞሮ ዞሮ በ2015 የውሃ ችግርን ለመፍታት ከተማው ላይ ያለ በጣም መሰረታዊ ጥያቄ ከመሰረተ ልማት አኳያ የውሃ ችግር ነው። ይህን ለመፍታት በልዩ ትኩረት የተለየ በጀትም ተይዞ ስራ ውስጥ ለመግባት ጥረት እያደረግን ያለ ነው። So በዚህ አግባብ የውሃ ችግር እንፈታለን ብለን እናስባለን። የሆቴል ኢንዱስትሪ እንዲነቃቃ በከንቲባ ኮሚቴ በልዩ case ወስነን ቢያንስ ቢያንስ ከ10 ያላነሱ five star ሆቴሎች ቦታ የምናስረክብበትና የከተማውን የቱሪዝም እንቅስቃሴ የበለጠ የምናጠናክርበትና የምናነሳሳበት ሁኔታ ነው የሚኖረው። በሌሎችም በማኑፋክቸሪንግ ዘርፉም በስፋት እንገባለን ብለን እናስባለን።
እኔማ መቼም የኑሮ ውድነት ሰው ተንገብግቧል። ድሃው ምን ይበላል? ጦርነቱ፣ ችግሩ፣ ኑሮው ተንገብግቧል ሰው።
እና ስለዚህ ይሄን ማስተካከል አለበት መንግስት።
ቤንዚን ተወደደ ማለት ምንም ማህበረሰቡ መንቀሳቀስ አይችልም። ስለዚህ ቤንዚን በተመለከተ እያንዳንዱ ማደያዎች አምጥተው መዝጋት ሳይሆን አምጥተው በስርዓት ለህዝቡ ተደራሽነት እንዲያደርጉ ይህንን በጥንክር እንዲሰራልንና ተደራሽነት ቢያደርሰን ባይ ነኝ።
ከተማ አስተዳደሩ እኛ እንዲያስተካክለው የምንፈልግ አሁን የዋጋ እንኳን ሌላ ቀርቶ የዋጋ ንረትን ማለት በጣም አሁን ሰው መግዛት እንትን አላለም። በጣም costly ነው። ከዋጋ ጀምሮ ሽንኩርት፣ ምን ዘይቶችን እዚያ ጋር አስተያየት ቢያደርግ።
መሰረታዊ የፍጆታ እቃዎች ላይም ቀድመን ለማህበራት ከ40 ሚሊዮን ብር ያላነሰ በጀት ድጎማ በመስጠት ተዘዋዋሪ የመሰረታዊ ፍጆታ የሚባሉትን ቀድመን already ምርት እንደገባ ግብይት ፈጽመው ለህብረተሰቡ የሚያሰራጩበትን እድል እንፈጥራለን። ከዛ ውጭ የዳቦ ፋብሪካዎች የአዲስ አበባን ተሞክሮ በማስፋት በአሁኑ ሰዓት already የልየታ ስራዎችን እየሰራን ያለ ነው። ትልልቅ ማሽነሪ ማምጣት የሚችሉና በ10 ሺዎች የሚቆጠር ዳቦ በአንዴ መጋገርና ማሰራጨት የሚችሉ ፋብሪካዎችን ተክለን እዚህ የዳቦ እና አጠቃላይ ከዚህ ከኑሮ ውድነቱ ጋር ያለውን ስራ ለማቃለል በስፋት እና በልዩ ትኩረት ከንቲባ ኮሚቴው፣ አጠቃላይ ከተማ አስተዳደሩ አመራር በቅንጅትና በተደራጀ አግባብ ስራዎችን ለመስራት ጥረት እያደረግን ያለ ነው።
ለወጣቱ ደግሞ ስራ መስጠት አለበት። ስራ አጡ ሞልቷል። አንድ ሰው የሚሰርቅ ስራ ሲያጣ ነው።
አንደኛ ለዚህ ለወጣቱ የስራ እድል ፈጠራ ቢያደርግ። አሁን ወጣቱ ብዙ ጊዜ ወደ ስርቆት የሚሰማራው ቁጥር አንድ የስራ አጥነት መስፋፋት ነው። የስራ አጥነት መስፋፋት ስለሆነ ለወጣቱ እያደራጀም ሆነ በተለያየ መንገድ በሚችለው አቅም ከተማ አስተዳደሩ ስራ ቢፈጥር፣
ወጣቶች ላይ ቢሰራ፣ ወጣቶች ላይ ማለት ስራ የሌላቸው በጣም ብዙ ስራ አጦች ወጣቶች አሉ። እነሱ ስራ አጥ ሆኑ ማለት ደግሞ እነሱ ወደ ሌላ ነገር እየሄዱ ነው፣ ወደ ዝርፊያ እየሄዱ ነው፣ ወደ ስራ አጥነት፣ ከተማዋን የመበከል ነገር፣ መንገድ ላይ ቁጭ ብሎ የመጫት የመቃም ብዙ ነገር አለና ወጣት ላይ ቢሰራ ደስ ይለኛል። ለምሳሌ እያደራጁ ጥቃቅን ላይ እንደሚሰሩት በዚህ በፊት እንዳለው ያን አጠናክሮ ቢቀጥሉበት ጥሩ እንትን አለኝ ማለት ነው።
እዚሁ ሳለ እንግዲህ ይሄ ሁሉ መሰረተ ልማት፣ ይሄ ሁሉ የግንባታ ሂደት፣ ይሄ ሁሉ የኢንቨስትመንት እንቅስቃሴ ለከተማችን ወጣቶች ከፍተኛ የሆነ የስራ እድል ይፈጥራል ማለት ነው። እንግዲህ መንግስት በራሱ በኢንተርፕራይዝ በተለያዩ መስኮች እያደራጀ የሚፈጥረው የስራ እድል ፈጠራ አለ። ከዛ ውጭ ደግሞ እነዚህ አይነት ኢንቨስትመንቶች ወደ ከተማው ሲገቡ ከኮንስትራክሽን ከግንባታው ጀምሮ service መስጠት ሲጀምሩ ድረስ ያለው ለከተማው ወጣት በብዙ አስር ሺዎች የሚቆጠሩ ወጣቶችን የስራ እድል ለመፍጠር ፕላን አድርገን እየተንቀሳቀስን ነው ያለው ማለት ነው። በጥቅሉ ከተማ አስተዳደሩ በሁሉም መስክ በ2014 ያገኘነውን የተሻሉ ያመጣንባቸውን ውጤቶች የበለጠ በማጠናከር፣ ጉድለት የነበረባቸውን አካባቢዎች ደግሞ ለይተን የእርምት እርምጃ በመውሰድ በማጠናከር የከተማውን ሕዝብ የበለጠ የምናገለግልበት፣ የበለጠ የምንክስበት አመት ስለሆነ ይህንን አጠናክረን ለመቀጠል ዝግጅት ላይ ያለ ነው ማለት ነው።
ባህር ዳር ከተማ ለኑሮና ለጉብኝት የምትመች ከተማ እንድትሆን ነዋሪዎቿም አመራሩም ይፈልጋል። ለዚህ ደግሞ የሁሉም የኔባይነት የያገባኛል ስሜት መኖር ግድ ይላል።
ባህር ዳር ከተማ ውብ ከተማ እንድትሆን እኛ እንመኛለን።
ባህር ዳር በቃ ማለት ውብ እና ጽዱ በጣም በቃ የምታስደነግጥ ከተማ እንድትሆን እፈልጋለሁ። እኔ የእግረኛ መንገዶቿ በጣም የሚያምሩ፣ በቃ እኔ ምን ብዬ ልንገርሽ፣ በቃ ጽዱ እንድትሆን አለ የውስጥሽ የሆነ እንትን የምትስዪው ስዕል የሚመጣልሽ ስዕል የለም ጽዱ ስትይ እንደዚህ ከተማ እንድትሆን እፈልጋለሁ። እኔ ያው ስሟን የሚመጥን አይነት ከተማ ማለት ነው።
ሰው ሰላም ፍቅር ሆኖ በጤና ሌባው ምናምን ቀንሶ በሰላም ቤታቸው እንዲገቡ።
ባህር ዳር ከተማ የበለጠ በተለያዩ ነገሮችም ውጤታማ እንድትሆን ከልብ እፈልጋለሁ።
ባህር ዳር ከተማ በተለያዩ ነገሮች ለምሳሌ በእግር ኳስ፣ በኢኮኖሚ እድገት፣ በተለያዩ ነገሮች ከፍተኛ ደረጃ ላይ እንድትደርስ እፈልጋለሁ።
ከተማችን ባህር ዳር ጽዱ እንድትሆን እንፈልጋለን። ሰላም እንዲሆን እንፈልጋለን። ከወጣቶች ጋር እየተባበርን ጽዱ እንዲሆን እንፈልጋለን። ይህንን ነገር ከእኔ ከቤተሰቦች ጀምሮ ተገብራለሁ።
ማህበረሰብ ለእንደዚህ አሁን ለከተማ አስተዳደሩ በሚሰራቸው እንቅስቃሴዎች፣ ስራዎች ድጋፎችን ማድረግ ማለት የሚጠበቅበትን ድጋፍ ማድረግ፣ የገንዘብ መዋጮም ሊሆን ይችላል። አሁን እንደዚህ አካባቢ በሚጽዱ በማድረግ አረንጓዴ በሚደረግበት ሰዓት የገንዘብ መዋጮም ሊያስፈልግ ይችላል። የጉልበት እገዛም ሊያስፈልግ ይችላል። በእንደዚህ አይነት መንገድ ላይ ራሱን አዘጋጅቶ ያው ተሳትፎ ማድረግ ከእያንዳንዱ ህብረተሰብ ላይ ይጠበቃል ብዬ አስባለሁ።
ማህበረሰቡ በአንድ ማለት ከተማ አስተዳደር ብቻ ወይም ደግሞ አንድ ግለሰብ ብቻ ይሄንን ነገር የሚያደርግ አይችልም እና ንጽህናዋን መጠበቅ አይችልም። ስለዚህ ንጽህናውን እንዲጠብቅ ወይም ከተማዋን እንድትጸዳ እንዲሁም እንድትበለጽግ ማለት ሁሉ ነገሯ ምን ልበልሽ እንደ ፓሪስ እንዳልኳት እነሱም አብረው ማህበረሰቡ አብረው ማገዝ አለባቸው። ከንቲባው ብቻው ምንም ማድረግ ስለማይችል እነሱም አብረው ተባብረው እጅና ጓንት ሆነው አብሮ መስራት እንዳለባቸው ነው እኔ
ማህበረሰቡ ከተማ አስተዳደሩ ለሚሰራቸው አጠቃላይ የስራ እንቅስቃሴዎች የህዝብ ድጋፍ፣ የህዝብ ተሳትፎ ወሳኝ ነው። በሰላም ብንወስድ፣ በልማትም ብንወስድ፣ በአጠቃላይ በልማትና በመልካም አስተዳደር ስራዎች ዙሪያ ላይ ያለ ህብረተሰቡ ተሳትፎ የሚረጋገጥ ስኬት አይኖርም። እዚህ ህብረተሰቡ በተለያዩ ለምሳሌ የመሰረተ ልማት ስንሰራ የህብረተሰብ ተሳትፎ የሚጠይቁ መዋጮች አሉ። እዛ ላይ የላቀ ተሳትፎ ማድረግ፣ አካባቢውን አጠቃላይ በአካባቢው የሚኖሩ የልማት የመልካም አስተዳደር ስራዎች ላይ በያገባኛል ስሜት ይሄ ከተማ የማህበረሰቡ ነው፣ አመራሩ ይመጣል ይሄዳል። በዋናነት ችግር ቢኖርም የሚጎዳው እና የችግሩ ገፈት ቀማሽ የሚሆነው የከተማው ህዝብ ነው፣ የከተማው ማህበረሰብ ነው። ስለዚህ በባለቤትነት ስሜት ይሄ ከተማ የእሱ ከተማ መሆኑን ተገንዝቦ ወጣቱ፣ የሀገር ሽማግሌው፣ የሃይማኖት አባት ከተማ አስተዳደሩ ለጀመራቸው የልማት አጠቃላይ ሂደቶች ህገወጥነትን በመከላከል፣ ሌብነትን በመከላከል አብሮ ደጀን ሊሆን ይገባል። ሌብነትን የመንግስት አይን ውስን ነው፣ ህዝቡ ግን አይኑ ሰፊ ነው። ስለዚህ ሌብነትን ለመከላከል፣ ህገወጥነትን ለመከላከል ማህበረሰቡ የላቀ ተሳትፎ ሊኖረው ይገባል። ባለፉት ጊዜያት እዚህ ከተማ ለምሳሌ መሰረተ ልማት ለመስራት እቅድ ስናቅድ ቀድሞ መሰረተ ልማት ሊሰራባቸው የሚታሰቡ አካባቢዎች ላይ ህገወጥ ግንባታ ይገነባል። ህገወጥ ግንባታዎችን ደግሞ አፍርስ አታፍርስ የሚወስደው ጊዜ በጣም ከባድ ነው። ይሄ በዘጌ መስመር ተስተውሏል። ይሄ በጭስ አባይ መስመር ተስተውሏል። ከልማቱ ጋር ተያይዞ ቀድሞ ልማቱን የሚያደናቅፉ የህገወጥ ግንባታዎች ይኖራሉ። ስለዚህ ይህንን ልማትን የሚያስተጓጉል ስለሆነ ህገወጥነት አጠቃላይ የከተማውን የልማትና የመልካም አስተዳደር እንቅስቃሴ የሚገታ ስለሆነ እዚህ አኳያ ህብረተሰቡ መረጃ በመስጠት የነቃ ትግልና ተሳትፎ አጠቃላይ ተሳትፎ በማድረግ ከከተማ አስተዳደሩ ጋር በመሆን የጀመርናቸው አጠቃላይ ሁለንተናዊ ስራዎች እንዲጠናከሩ በውጤት እንዲጠናቀቁ ድጋፉ መለየት መቻል የለበትም። በአጠቃላይ ተሳትፎ ሊያግዘን ሊደግፈን ይገባል።
አሁን ላለንበት ፈተና ወታደሮቻችን በሰላም እንዲመለሱ ያው ስንቅ በማዘጋጀት፣ ውሃ በዚህ መንገድ ላይ ሆነን ሲያልፉ በማቀበል፣ ሞራል ቢያንስ እኛ እንትን ባንል እንኳን ባንሄድም እንኳን ያለ ነው እዚህ ያለ ነው እስከምን የሆነ ማለት እነሱ በሰላም ድል አድርገው እስከሚመለሱ ድረስ ሞራል አቅማችን የቻለውን ነገር ውሃም ቢሆን በቃ ከኛ ለህሊናችን አቅማችን የሚችለውን ነገር።
ሀገራችን ሰላሟን ያብዛላት። ሀገራችን ሰላም እንድትሆን አጥብቄ እመኝላታለሁ። በቃ ሰላም ነው ዋናውና ሰላም ካልሆነ አሁን ስራ መስራት አሁን እንደዚህ ይሄንን ማድረግ አይቻልምና ሰላም በቃ ሰላሟ የተጠበቀላት ሀገር ብትሆን በጣም ስሜቴ ነው። ይሄ ሰላም የመጀመሪያው ስለሆነ ማለት ነው እና ሰላሟን እመኝላታለሁ አጥብቄ ማለት ነው።
2015 እንግዲህ ብሩህ ቢሆን ሰላም ቢሆን ከምንም በላይ ሰላም ይበልጣል። ሰላም ካለ ሁሉም ነገር አለ፣ መስራት አለ፣ መኖር አለ፣ ቤተሰብ መመስረት አለ፣ በጣም ብዙ ነገር ስፖርት አለ። አሁን ሁሉ ነገር እየቀረ ነውና እየተጓደለብን ያለና ስለዚህ ሰላም ካለ ሁሉም ነገር አለና ሰላም ሆና አሁን የምንሰማው ነገር ሁሉ በሙሉ ጠፍቶልን እግዚአብሔር አምላክ ሰምቶን አሉ በጣም ብዙዎች እዚህ ያልደረሱና እኛ ደርሰናል፣ እግዚአብሔር ይመስገን። ከዚህ በኋላ ያሉትም እንዲደርሱ ለሚቀጥለው ዓመትም ቢሆን የሚል እቅድ ነው ያለኝ እኔ። ሰላም በቃ ሰላም ነው የሚያስፈልገው በሀገራችን፣ ሰላም ያድርግልን ኢትዮጵያን የሚል ጸሎት ነው ያለኝ እኔ።
በ2015 ተስፋ አለ ብዬ አምናለሁ። ምክንያቱም አሁን ያለው ሂደት ጥሩ ነው። እኛ በጣም ከአቅማችን በላይ ነው እስካሁን ድረስ የኖረው። ህዝብ በህብረተሰቡ ላይ ጫና ነበረበት። የጸጥታው የደህንነቱ ጫና በጣም አስቸጋሪ ሁኔታ ላይ የከረመ ነው። አሁን ለ2015 ግን አሁን እግዚአብሔር ይመስገን ሰራዊታችንም ደህና ድል እያደረገ ነው ያለው። ለወደፊት እንደው ጥሩ ተስፋ አለ ብዬ አምናለሁ። እርግጥ የሞቱ ወገኖቻቸው አልቀዋል። ከዚያም ያልቀው ከዚህም ያልቀው ወገኖቻችን ናቸው እና አላስፈላጊ ጦርነት እንዲቆም ነው እኔ ምኞቴ።
እና 2015 በዚህ ሂደት ጥሩ ሰላም ይገኛል ነው የምለው እኔ። አዎ፣ በሰሜኑ በኩል የተረጋጋ ሁኔታ ይፈጠራል ብዬ አምናለሁ።
ባህር ዳር ከተማ ውብ እንድትሆን ቆሻሻን ባለመጣል እንተባበር።
ማንኛው ነገር በሰላም ነውና ሀገራችን ሰላም ቢያደርግልን
ለሀገራችንማ ሀገራችን እንድትሻሻልልን፣ እንድትበለጥግ፣ ሰውና ሰው እንዲስማማ፣ ሞቱ እንዲቀንስ ነው የምፈልግ እኔ።
መጪው አዲስ ዓመት የፍቅር፣ የሰላም፣ የአንድነት፣ የፍቅር የመተሳሰብ እንዲያደርግልን እመኛለሁ።
እንግዲህ አዲስ ዓመት 2014 ዓ.ም. በብዙ ተስፋዎች፣ በብዙ ድሎች እና መከራዎች ውስጥ ያለፈ ነው ያለ ነው። በተለይ 2014 ዓ.ም. የአሸባሪው የህወሓት ወራሪ በክልላችን በአጠቃላይ በአፋር እና በአማራ መጠነ ሰፊ ጉዳት ያደረሰበት አመት ነው ይሄ አመት። ከዛ ወጠን የ90 ቀን እቅድ አቅደን ብዙ ስራዎችን ለመስራት ጥረት አድርገናል። ምርታዊ ለውጦች መጥተዋል። በአጠቃላይ በከተማ አስተዳደሩ እንደ ሀገርም ለውጦች መጥተዋል። ስለዚህ እነዚህ ለውጦች እንዲጠናከሩ የበለጠ ህብረተሰቡ በአዲሱ አመት ብዙ ስራዎች የምንሰራበት ነው። በጋራ በቅንጅት በመናበብ አመቱ የሰላም፣ የጤና፣ የጀመርናቸው አጠቃላይ የልማትና የመልካም አስተዳደር ስራዎች በስኬት እንደሚጠናቀቁበት አመት እንዲሆን መልካም ምኞቴን እገልጻለሁ።
የአባይና የጣና መገኛ ውብ ከተማ ናት ባህር ዳር። ይህችን ከተማ ታዲያ ውበቷን ጠብቆ ለቱሪስትና ለነዋሪዎቿ ምቹ ለማድረግ ከነዋሪዎቹ ምን ይጠበቃል? ከከተማ አስተዳደሩስ ምን ይጠበቃል? የነዋሪዎቹ ምኞት ምንድን ነው የሚለውን የዛሬ የጣና ፈርጥ መሰናዶ ወደ እናንተ አደረስኩኝ። ሳምንት ሌሎች ዝግጅቶችን ወደ እናንተ አደርሳለሁ። ሰላም።